በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት ልጆች ክርስቲያኖች፣ እስከ መቃብር ድረስ በወደደን በአንድ ልጁ በኢየሱስ ክርስቶስ ፍጹም ሰላም እንደምን ዋላችሁ? እንደ ኃጢአታችን ብዛት እንደ ሰውነታችንም ክፋት ተመልክቶ ሳያጠፋን ዕድሜ ለንስሐ ሰጥቶ ዛሬም እንደ ትላንቱ ሳይገባን በምሕረቱና በቸርነቱ ጎብኝቶ በከበረው ስፍራ ሳይገባን ቃሉን እንድንናገርና እንድንሰማ የፈቀደልን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ ከምድር እስከ አርያም ለዘላለሙ የተመሰገነ ይሁን። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የመላእክቱ ጥበቃ፣ የቅዱሳኑ ጸሎት አይለየን። እንደ እግዚአብሔር አምላካችን ቅዱስ ፈቃድ ከዚህ ሳምንት ወይም ከዚህ ዕለት ጀምሮ ለተወሰኑ ተከታታይ ሳምንታት በእናንተው ጥያቄ መሰረት የንስሐ ትምህርት እንማማራለን። ዛሬ የንስሐ ትምህርት ብለን እንጀምራለን። ምንድነው አብይ ርዕሳችን? ሁላችሁ እንድትነግሩኝ እፈልጋለሁ። ምንድነው የንስሐ ትምህርት ብለን አብይ ርዕስ እንሰጠዋለን። ከዛ በኋላ እግዚአብሔር መንፈስ ቅዱስ በገለጠልን መጠን ንዑሳን ርዕሶች እየሰጠን የምናየው ብዙ ነገር ይኖራል። እግዚአብሔር ለኔም የቃሉን ደጅ ይክፈትልኝ፣ ለእናንተም ጥበብ ማስተዋሉን እግዚአብሔር ያድላችሁ። የንስሐ ትምህርት ብለን አብይ ርዕስ ብንሰጠውም ለዛሬ እንደ መነሻ አድርገን የምናነሳው የመጽሐፍ ቅዱስ ክፍል በማቴዎስ ወንጌል ምዕራፍ 3 ቁጥር 8 ላይ ለንስሐ የሚገባ ፍሬ አድርጉ የሚል ቃል አለ። እስቲ ይህንን ኃይለ ቃል ሁላችሁም በሉት። ለምን የሚገባ? ለንስሐ የሚገባ ፍሬ አድርጉ። ወደ ፍሬው ምንድነው ለንስሐ የሚገባ ፍሬ የሚለውን ከማየታችን በፊት ንስሐ የሚለው የቃሉ ትርጉም ምን ማለት ነው የሚለውን እናያለን። ንስሐ ማለት ነስሐ ከሚለው የግዕዝ ግስ የተገኘ ቃል ሲሆን ነስሐ ከሚለው የግዕዝ ግስ የተገኘ ቃል ሲሆን ንስሐ ማለት በሰዋሰዋዊው ትርጉሙ መጸጸት፣ መመለስ፣ ራስን መገሰጽ፣ መቆጨት፣ ራስን መቅጣት፣ የኃጢአት ካሳ ቅጣትን መቀበል የሚል ትርጉም ይኖረዋል። ምን ማለት? አሁን እኔ እጠይቃለሁ፣ ሁላችሁ መልሱልኝ። ምን ማለት? አዎ ንስሐ ማለት ትርጉሙ መጸጸት ወይንም ደግሞ መመለስ፣ ራስን መገሰጽ፣ መቆጨት፣ ራስን መቅጣት፣ የኃጢአትን ካሳ ቅጣት መቀበል የሚል ትርጓሜ ይኖረዋል። ሌላው ንስሐ ከኃጢአት ለመመለስ ከእግዚአብሔር ለሰው ልጅ የተሰጠ የመዳኛ እድል ወይንም ደግሞ ጸጋ ነው። እግዚአብሔር ከዘላለማዊ ሞት በአንድ ልጁ በኢየሱስ ክርስቶስ በኩል ምን ብሎናል? አድኖናል። ነገር ግን እኛ በስጋችን ኃጢአት ከሰራን የኃጢአት ደሞዝ ደግሞ ሞት ነውና ከኃጢአት ደሞዝ ከሞት ለመዳን ማምለጫ መንገዱ ወይንም ወደ ጽድቅ የመግቢያ በሩ ንስሐ ነው። ምንድን ነው? ንስሐ ነው። ስለዚህ እግዚአብሔር ንስሐን ከኃጢአት ነፃ የምንወጣበት ወደሱ የምንቀርብበት መንገድ አድርጎ ሰጥቶናል። እንዲህ ተብሎ ተጽፏል። ትንቢተ ሕዝቅኤል ምዕራፍ 18 ቁጥር 30 ላይ፣ ትንቢተ ሕዝቅኤል ምዕራፍ 18 ቁጥር 30 ላይ ንስሐ ግቡ። ምን በሉ? አዎ ንስሐ ግቡ፣ ኃጢአትም እንቅፋት እንዳይሆንባችሁ ከኃጢአታችሁ ተመለሱ፣ በደላችሁንም የበደላችሁትን በደል ሁሉ ከእናንተ ጣሉ፣ አዲስ ልብና አዲስ መንፈስ ለእናንተ አድርጉ ይላል። እግዚአብሔር ስለ ቃሉ የተመሰገነ ይሁን። ይህንን ቃል የሰራዊት ጌታ ልዑል አምላክ እግዚአብሔር በሕዝቅኤል በኩል ለጊዜው ለእስራኤል ዘሥጋ የተናገረው ቃል ነው። ተመልከቱ፣ ምን አለ? ንስሐ ግቡ አለ። ኃጢአትም እንቅፋት እንዳይሆንባችሁ ከኃጢአታችሁ ተመለሱ አለ። የእግዚአብሔር ልጆች ኃጢአት ለብዙዎች እንቅፋት ሆኗል። እግዚአብሔር ከዚህ እንቅፋት ሁላችንን ያድነን። ኃጢአት ለብዙዎች እንቅፋት ሆኗል። ወደ ጽድቅ እንዳይቀርቡ፣ ወደ እግዚአብሔር እንዳይቀርቡ፣ ከቅዱሳን ኅብረት እንዳይደመሩ፣ በመልካም ጎዳና እንዳይጓዙ ኃጢአት ለብዙ ሰዎች እንቅፋት ሆኗል። እግዚአብሔር ደግሞ ኃጢአት ለኔና ለእናንተ እንቅፋት እንዲሆን አይፈልግም። ለዚህ ነው ንስሐ ግቡ፣ ኃጢአትም እንቅፋት እንዳይሆንባችሁ ከኃጢአታችሁ ተመለሱ። ቅድም ንስሐ ማለት መመለስ ማለት ነው ብለናል። ስለዚህ ከኃጢአታችሁ ተመለሱ፣ በደላችሁን የበደላችሁትን በደል ሁሉ ከእናንተ ምን በሉ? ጣሉ፣ አስወግዱ። ለእናንተም ደግሞ አዲስ ልብንና አዲስ መንፈስን አድርጓል። ሰው በኃጢአት ውስጥ ሲኖር ምንም በዕድሜ ልጅ ቢሆን እንኳን ከኃጢአት የተነሳ አሮጌ ነው። አሮጌውን እርሾ ከእናንተ አስወግዱ ያለው እንደ እርሾ የሚቆመጥጠውን ኃጢአት ከእናንተ ምን በሉ? አርቁ፣ አስወግዱ ማለት ነው። ስለዚህ ንስሐ ወደ እግዚአብሔር የምንቀርብበት የትላንትናውን በደልና ኃጢአት ከኛ አስወግደን የምንጥልበት አዲስ ልብና አዲስ መንፈስ እንዲኖረን የምንጠቀምበት ነው። ሌላው ንስሐ ለሰው ልጆች ከተሰጠን የሕይወት መንገድ መካከል አንዱ ነው። ንስሐ ለሰው ልጆች ከተሰጠን የሕይወት መንገድ ወይንም በረከት መካከል አንዱ ነው። ሰው ንስሐ ሲገባ በሕይወት መንገድ ጉዞ ጀምሯል ማለት ነው። አላችሁ በቃሉ ጋር ምን ሲል ንስሐ ሲገባ የሕይወትን መንገድ ጀምሯል ማለት ነው። ኃጢአት ሲሰራ ደግሞ በሞት መንገድ ላይ እየተጓዘ ነው ማለት ነው። አሁን አስቡ የእግዚአብሔር ልጆች፣ ዛሬ በምን አይነት ጉዞ ላይ ነው ያለነው? በየትኛው መንገድ ላይ ነው ያለሁት? ይህን ትምህርት ስንሰማ እየተጓዝን ያለንበትን መንገድ ልናስብ ልናስተውል ይገባል። ተመልከቱ የሐዋርያት ሥራ ምዕራፍ 11 ቁጥር 18 ላይ፣ የሐዋርያት ሥራ ምዕራፍ 11 ቁጥር 18 ላይ እግዚአብሔር ለአሕዛብ ደግሞ ለሕይወት የሚሆን የንስሐን መንገድ ሰጣቸው እያሉ እግዚአብሔርን አከበሩት ይላል። ቃሉን ደግመዋለሁ። እግዚአብሔር አለ ማን? እግዚአብሔር ለአሕዛብ ላላመኑት፣ የአሕዛብን ግብር ለሚፈጽሙት፣ በኃጢአት ለሚኖሩት ማለት ነው። ዛሬ እኮ ስማችን ክርስቲያን ተብሎ እየተጠራን የክርስቶስን ስም እየጠራን በአሕዛብ ግብር የምንኖር አለን። ስለዚህ እግዚአብሔር ለአሕዛብ ደግሞ ለሕይወት የሚሆን አለ። ለምን የሚሆን? አዎ ለሕይወት የሚሆን የንስሐን መንገድ ሰጣቸው እያሉ እግዚአብሔርን አከበሩት። ስለዚህ ለሕይወት የሚሆን የንስሐን መንገድ የሰጠ እግዚአብሔር ከኃጢአታችሁ ተመለሱና ምን በሉ ይለናል። አቤት ከኃጢአታችሁ ተመለሱና ንስሐ ግቡ ይለናል። እዚህ ንስሐ መግባት የሕይወትን መንገድ መያዝ፣ በሕይወት መንገድ ላይ መጓዝ ማለት ነው። ሌላው ንስሐ ከጥምቀት ቀጥላ፣ ንስሐ ከጥምቀት ቀጥላ ልጅነትን የምታሰጥ ወይንም ልጅነትን የምታስመልስ ሁለተኛይቱ ማዕረግ ናት። ወደ መንግሥተ ሰማያትም የምታስገባ ደጅ ናት። ማን? አቤት ንስሐ። እደግመዋል። ንስሐ ከጥምቀት ቀጥላ ልጅነትን የምታስመልስ ወደ እግዚአብሔር መንግሥትም የምታስገባ ደጅ ናት። ሰው ልጅነትን የሚያገኘው በጥምቀት ነው። በምንድን ነው? እኛ አባ አባት ብለን የምንጮህበት የልጅነት መብት ያገኘ ነው። በኃጢአት ባሪያዎች የነበርን ዛሬ የእግዚአብሔር ልጆች ተብለን የተጠራ ነው። ልጅነታችን የተመለሰልን ወይም ልጅነታችንን ያገኘነው በጥምቀት ነው። በ40ና በ80 ቀን ተጠምቀን ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ ተወልደን የማ ልጆች ተባልን? የእግዚአብሔር ልጆች ተባልን። በጥምቀት ልጅነትን አግኝተናል። በጥምቀት ያገኘነውን ልጅነት በምንሰራው ኃጢአት ልናጣው እንችላለን። እግዚአብሔር ከዛ ይሰውረን። ስለዚህ በጥምቀት ልጅነት ይገኛል። በንስሐ ደግሞ ያጣነውን ልጅነት እናስመልሳለን። ስለዚህ ንስሐ ከጥምቀት ቀጥላ ልጅነትን የምታስመልስ ሁለተኛይቱ ማዕረግ ናት። ወደ እግዚአብሔርም ወደ መንግሥተ ሰማያት የምታስገባ ደጅ ናትና ንስሐ ልንገባ ያስፈልገናል ማለት ነው። ለምን? ንስሐ ስንገባ የኃጢአትን ስርየት እናገኛለንና እንዲህ ተብሎ ተጽፏል። በአንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 9 ላይ፣ አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 9 ላይ በኃጢአታችን ብንናዘዝ አለ። ምን ብንል? በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነ ጻድቅ ነው ይላል። ማንን ነው? እግዚአብሔር። እሱ ይቅር ባይ ነው። እሱ ከኃጢአት ሊያነጻን ከበደል ነፃ ሊያወጣን የታመነ አምላክ ነው። ነገር ግን ከኛ ደግሞ ምን ይጠበቃል? ንስሐ ብገባ የኃጢአቴን ስርየት ይሰጠኛል ብሎ ማመን ይጠበቃል። ማመን ብቻውን ደግሞ ንስሐ ሊሆን አይችልም። አሁን ብዙዎቻችን ንስሐ በመግባት የኃጢአት ስርየት እንዳለ እናምናለን፣ ግን ያመንነውን በሕይወታችን ተግባራዊ አናደርግም። የንስሐ አባት አለን፣ ንስሐ ገብተን አናውቅም። ስለ ንስሐ እናውቃለን፣ ወደ ንስሐ ግን ቀርበን አናውቅም። እስካሁን ወደ ንስሐ ያልቀረብን ግን ስለ ንስሐ ብዙ ጊዜ እየሰማን የኖርን ሰዎች አለን። በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ነፃ ሊያደርገን የታመነ ጻድቅ ነው ይላል። ስለዚህ የሰው ልጅ ለታላቅ ክብር ተፈጥሮ ለእግዚአብሔር ዓላማ፣ ለመንፈሳዊ ዓላማ፣ ለሚበልጠው ዓላማ በእግዚአብሔር ተፈጥሮ የተፈጠረበትን ዓላማ ረስቶ በኃጢአት ይኖራል። በጽድቅ እንድንኖር እግዚአብሔር ሁላችንንም ይርዳን። እግዚአብሔር የሰጠን ነፃ ፈቃድ አለ። አንድ ነገር መገንዘብ ያለብን ነፃ ፈቃድ እግዚአብሔር ሰጥቶናል። ሰው በምድር ላይ ነፃ ፈቃድ አለው። ምን ማለት ነው? ነፃ ፈቃድ አለው ማለት በጎም ማድረግ ይችላል፣ በተቃራኒው ክፉም ማድረግ ይችላል። በጎም ብናደርግ ለበጎነታችን ዋጋ አለ፣ ደሞዝ አለ። ክፉም ብናደርግ ለክፋታችን ዋጋ አለ፣ ደሞዝ አለ። የወደድነውን የመስራት ነፃ መብት አለን። የእግዚአብሔርን አጀንዳ ለመፈጸም በእግዚአብሔር ዓላማ ለበጎ ዓላማ የተፈጠረ የሰው ልጅ የተሰጠውን ነፃ ፈቃድ ተጠቅሞ ኃጢአትን ሰርቷል። በጸጋ አምላክ ሆኖ ምድርን ሊገዛ ተፈጥሮ ከኃጢአት የተነሳ የሰው ልጅ ተገዢ ሆኗል። አንድ ነገር ልንገራችሁ እግዚአብሔር ልጆች፣ እኛ ከእግዚአብሔር በተሰጠን ጸጋ ዓለምን ልንገዛ የተፈጠርን የጸጋ አማልክት ነን። የምን አማልክት? የጸጋ አማልክት። እንድንገዛ ነው ምድርን የሾመን እሱ። ግን ሰው በተሰጠው ነፃ ፈቃዱ ተጠቅሞ ኃጢአትን ከመስራቱ የተነሳ የመግዛት ስልጣኑና መብቱ ተነጥቆ ለኃጢአትና ለዲያብሎስ ተገዢ ሆኗል። ገዢዎች እንድንሆን ነበር የፈጠረን። የእግዚአብሔር ዓላማ ይሄ ነው። እንዲህ ተብሎ ተጽፏል በኦሪት ዘፍጥረት ምዕራፍ 2 ቁጥር 28 ላይ። ኦሪት ዘፍጥረት ምዕራፍ 2 ቁጥር 28ን ስናነብ እግዚአብሔር ለአዳም ምድርን ግዛት፣ ምድርን ንዳት ነው ያለው። ምድርን ግዟት ብሎ ለአዳምና ለሔዋን የገዢነት ወይንም ደግሞ የጸጋ አምላክነት ስልጣን ሰጥቷል። የተፈጠርነው ገዢዎች እንድንሆን። አዎ ይህንን መብትና ስልጣን ሰጥቶናል። ነገር ግን ዛሬ ዓለምን እየገዛን አይደለም። ኃጢአት እኛን እየገዛን ነው። ዓለም እኛን እየገዛችን ነው። ዲያብሎስ እኛን እየገዛን ነው። ለምን? በዮሐንስ ወንጌል ምዕራፍ 8 ቁጥር 34 ላይ ኃጢአትን የሚያደርግ የኃጢአት ባሪያ ነው ይላል። ምንን የሚያደርግ? ኃጢአትን የሚያደርግ የኃጢአት ባሪያ ነው። ምን ማለት ነው? ለኃጢአት ተገዢ ሆኗል ማለት ነው። የመግዛት መብት የነበረው ሰው ስልጣኑን አስወስዶ በተራው ምን ሆኗል ማለት ነው? ተገዢ ሆኗል ማለት ነው። ስለዚህ እኔና እናንተ ራሳችንን መግዛት፣ ንስሐ መግባት፣ ወደ እግዚአብሔር መቅረብ ካልቻልን በጠላት እየተገዛን ነው ማለት ነው። እግዚአብሔር ከዚህ ይሰውረን። ንስሐ የመግባት ዓላማው ምክንያቱ አንዱ እኔ ከዛሬ ጀምሮ ለሥጋ ፈቃድ ተገዢ አይደለሁም፣ ለዲያብሎስ ሐሳብ ተገዢ አይደለሁም፣ ለኃጢአት ተገዢ አይደለሁም ብሎ ከኃጢአት ነፃ መውጣት ነው። እግዚአብሔር ነፃ ያውጣ። እዚህ ንስሐ ልንገባ ያስፈልገናል። ዛሬ ሰይጣን ነው ዓለምን እየገዛ ያለው። ሰይጣን የዚህ ዓለም ገዢ ነው። የዚህ ዓለም ገዢ መሆኑን እኛን በሚፈትነን ፈተና ውስጥ መጣሉ፣ በሚያመጣው ሐሳብ እኛን መግዛቱ ብቻ አይደለም፣ ክርስቶስን ራሱ የሐሳቡ ተገዢ ለማድረግ ጥረት አድርጓል። ማንን? ኢየሱስ ክርስቶስን። እንዲህ ነው የሚለው የማቴዎስ ወንጌል ምዕራፍ 4 ቁጥር 8ን ተመልከቱ። የማቴዎስ ወንጌል ምዕራፍ 4 ቁጥር 8ን ስናነብ ኢየሱስ ክርስቶስ በገዳመ ቆሮንቶስ በሚጾምበት ጊዜ ፈታኝ መጥቶ ፈትኖታል። ካቀረበለት ፈተና መካከል አንዱን ብቻ እንወስዳለን። የማቴዎስ ወንጌል ምዕራፍ 4 ቁጥር 8 ላይ የተጻፈውን ምንድን ነው የሚለው? ወደ ረጅም ተራራ ወሰደው ይላል። ማንን? ኢየሱስ ክርስቶስን ከፍ ወዳለ ተራራ ወሰደው። ወሳጁ ዲያብሎስ ነው። ዛሬም እኔንና እናንተ በተለያየ ጥበብ ከፍ ወዳለ ተራራ ይዞን ይሄዳል። እግዚአብሔር ይሰርልን። ከፍ ወዳለ ተራራ ወሰደና የዓለምን መንግስታት ክብራቸውን አሳይቶ ይላል። ምን አሳይቶ? የዓለምን ነገስታት እንዴት ባለ ክብር እንደተቀመጡ፣ እንዴት ያለ ሀብት እንዳላቸው፣ እንዴት ያለ ክብር እንዳላቸው አሳየው ይላል። ያልገባው ኢየሱስ ክርስቶስ በሥጋ ቢገለጥም የሰማይና የምድር ንጉሥ የነዛ ሁሉ ነገስታት አምላክ መሆኑን አልገባው። የምድር ነገስታትን ክብር ካሳየው በኋላ ወድቀህ ብትሰግድልኝ ይሄን ሁሉ ስልጣን ላንተ እሰጥሃለሁ አለው። ለማን ነው የሚለው? ለኢየሱስ ክርስቶስ። ማን ነው ባየው? ሰይጣን። ወድቀህ ብትሰግድልኝ ይሄንን ሁሉ የምድር ስልጣን ይሄን ሁሉ ክብር እሰጥሃለሁ አለው። ምን ማለት ነው? የዚህ ዓለም ገዢ እኔ ሆኛለሁ ማለት ነው። ዛሬ ብዙዎችን በስልጣን ገዝቶ ይዟቸዋል። በከንቱ ውዳሴ ገዝቶ ይዟቸዋል።
በሀብት ብዛት ገዝቶ ይዟቸዋል። በምድራዊ ዝናና ክብር ብዙዎችን ገዝቶ ይዟል። ሌሎችንም በኃጢአትና በክፉ ግብር አስሮ ገዝቶ ይዟል። እግዚአብሔር ከዚህ ነፃ ያውጣን። ለዚህ ንስሐ መግባት ማለት ከዲያብሎስ ተገዥነት ምን መሆን ነው? ነፃ መውጣት ማምለጥ ማለት ነው። አሁን ንስሐ ግቡ ማለት ከዲያብሎስ አምልጡ ማለት ነው። ከባርነት ከተገዥነት ነፃ ውጡ ማለት ነው። ግን ቤተ ክርስቲያን ይሄንን ቃል ሁልጊዜ ታስተጋባለች፣ ትናገራለች፣ ግዴታዋን ድርሻዋን ትወጣለች። ሰምቶ የመጠቀምና ያለመጠቀም ደግሞ የአድማጭ ድርሻ ነው። ስለዚህ ሰይጣን ልንገዛ የተፈጠርነውን እኛ በክፉ ሐሳቡ እየገዛ የኃጢአት ባሪያዎች እንዲያደርገን መብትና ስልጣን ልንሰጠው አይገባም። ንስሐ ስንገባ እንደ እግዚአብሔር ሐሳብና ቃል መኖር ስንጀምር እሱን የማሸነፍ፣ እሱን የመግዛት፣ እሱን የመርገጥ ስልጣን አለን። እግዚአብሔር ያንን ስልጣን ያጎናጽፈን። አዎ እንዲህ ነው የሚለው በዚህ በሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 ላይ ቅዱስ ጳውሎስ የተናገረው ቃል አለ። ሰዎች የሚሰሙት የወንጌል ብርሃን በልባቸው ውስጥ በርቶ ለጽድቅ እንዳይበቁ፣ ለንስሐ እንዳይበቁ የዚህ ዓለም ገዢ የተባለ ጠላት ዲያብሎስ የብዙ ሰዎችን ልብ አስሮ እንደያዘ እንዲህ ብሎ ገልጦልናል። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 ላይ የወንጌል ብርሃን በሰው ልብ ሰርጾ እንዳያበራ አለ። የምን ብርሃን? የወንጌል ብርሃን በሰው ልብ ሰርጾ እንዳያበራ። በጣም የሚገርመው እኮ ያልሰማነው የወንጌል ጥቅስ የለም፣ ያላዳመጥነው መምህር የለም፣ ያልሰማነው አስተማሪ የለም። ግን የሰማነው የወንጌል ቃል በልባችን ውስጥ እንዳያበራ ጠላት የሚያደርገው ክፉ አስተዋጽኦ አለ። እንዲህ ነው የሚለው፣ የወንጌል ብርሃን በሰው ልብ ሰርጾ እንዳያበራ የዚህ ዓለም ገዢ ወይንም የዚህ ዓለም አምላክ የማያምኑትን ሐሳባቸውን አሳወረ ይላል። ምናቸውን አሳወረ? ሐሳባቸውን አሳወረ። የተነገራቸው የወንጌል ቃል በልባቸው በርቶ እንዳያስተውሉ ሐሳባቸውን አሳወረ ይላል። የብዙዎቻችን ሕይወት ይህንን ነው የሚመስለው። ከጉባኤ አንቀርም፣ ከቅዳሴ አንቀርም፣ ከጸሎት አንቀርም፣ የወንጌል ትምህርት ከማዳመጥ አንቀርም። ግን ንስሐ አንገባም። የለንም የንስሐ አባት ጨርሶ አንቆርብም፣ ወደ እግዚአብሔር አንመለስም። የእግዚአብሔር ልጆች ክርስትና እኮ ዝም ብለን በድግግሞሽ ሁሌ የምንኖረው ኑሮ አይደለም። በክርስትና ሕይወት ውስጥ ማደግ አለ። ከኃይል ወደ ኃይል፣ ከጸጋ ወደ ጸጋ፣ ከክብር ወደ ክብር ማደግ ያስፈልጋል። ዝም ብለን የምንመላለስበት ሕይወት ሳይሆን የምንመለስበት ሕይወት ነው። መመላለስና መመለስ የተለያዩ ነገሮች ናቸው። የሰማችሁ ነው። ምንና ምን? መመላለስና መመለስ በጣም የሰማይና የምድር ያህል የተራራቁ ናቸው። ስለዚህ መመላለስ ብቻውን አይደለም፣ መመለስ ያስፈልጋል። የሚሰበከው የወንጌል ብርሃን በልባችን ሊያበራ ይገባል። አሁንም ክፉዎች ነን፣ አሁንም ጨካኞች ነን፣ አሁንም ሐሜተኞች ነን፣ አሁንም ውሸታሞች ነን፣ አሁንም ወዳጆቻችንን የምንጠላ ነን። ለንስሐ ፍሬ የተዘጋጀን አይደለንም። ስለዚህ ክርስትና የመለወጥ ሕይወት ነው። በዲያብሎስ ሐሳብ ላይ፣ በክፋቱ ላይ፣ በወጥመዱ ላይ ኃይልን መቀናጀት ነው ክርስትና። እሱን ማሸነፍ ነው። ግን ዛሬ በዚህ ዓለም ሐሳብ ተሸንፈናል። እግዚአብሔር አሸናፊነት ስልጣን ይስጠን እና እሱ ዓለምን በክፋትና በኃጢአት የገዛ ነው። እንዲህ ነው የሚለው፣ የዚህ ዓለም ገዢ ይፈረድበታል ይላል። ማን ነው የሚፈረድበት? የዚህ ዓለም ገዢ ያለው ማን ነው? የዚህ ዓለም ገዢ ዲያብሎስ። ዲያብሎስ ይፈረድበታል። የሱ ጉዳይ አስፈጻሚዎችም ከሆንን፣ የሱ አጀንዳ ፈጻሚዎችም ከሆንን እኛም ይፈረድብናል ማለት ነው። እግዚአብሔር ከፍርድ ያድነን። ስለዚህ ከሱ ጋር አብሮ እንዳይፈረድብን የምናመልጥበት ማምለጫው ንስሐ ነው። እግዚአብሔርን ይቅርታ መጠየቅ ማምለጫው ያ ነው። የዚህ ዓለም ገዢ ይፈረድበታል። የሱንም ጉዳዮች የሚፈጽሙና የሚያስፈጽሙ ንስሐ ካልገቡ ይፈረድባቸዋል። እንዲህ ተብሎ ተጽፏል። የዮሐንስ ወንጌል ምዕራፍ 12 ቁጥር 31ን ተመልከቱ። የዮሐንስ ወንጌል ምዕራፍ 12 ቁጥር 31 ላይ አሁንም የዚህ ዓለም ፍርድ ደርሷል አለ። ምን ብሏል? በቃ የዚህ ዓለም ፍርድ ደርሷል። እግዚአብሔር በዓለም ላይ የሚፈርድበት ጊዜ ደርሷል። በዓለም ላይ ሲፈርድ የዚህ ዓለም ገዢም ይፈረድበታል። የዚህ ዓለም ፍርድ ደርሷል። የዚህም ዓለም ገዢ ወደ ውጪ ይጣላል አለ። የዚህ ዓለም ገዢ ዲያብሎስ ነው ብለናል። ውጪ ደግሞ የተባለው እሱ የሚቀጣበት ዘላለማዊ የመቀጫው የእሳቱ ስፍራ ነው። የዚህ ዓለም ገዢ ይቀጣል፣ ወደ ውጪ ይጣላል አለ። የእሱንም ሐሳብ የሚፈጽሙ ይቀጣሉ፣ ወደ ውጪ ይጣላሉ። እግዚአብሔር ከዛ ይሰውረን። ስለዚህ ንስሐ ግቡ ማለት ከእሱ ጋር አብራችሁ አትቀጡ ማለት ነው። እንዲህ ነው የሚለው የማቴዎስ ወንጌል ምዕራፍ 25 ቁጥር 41። የማቴዎስ ወንጌል ምዕራፍ 25 ቁጥር 41 ላይ በግራውም ያሉትን ደግሞ እንዲህ ይላቸዋል። በፍርድ ቀን ነው ኢየሱስ ክርስቶስ፣ ታሪኩን ስለምታውቁት ነው። በግራ ያሉትን እንዲህ ይላቸዋል፣ እናንተ ርጉማን ለሰይጣንና ለመልእክተኞቹ ወደ ተዘጋጀው ወደ ዘላለም እሳት ከኔ ወግዱ ይላቸዋል ይላል። እግዚአብሔር ከዚህ ይሰውራል። አያችሁ፣ የዚህ ዓለም ገዢ በሚፈረድበት ጊዜ ንስሐ ያልገቡ፣ ስንነሳ እንደተናገር ነው የንስሐ ፍሬ ያላፈሩ ሰዎችን በግራው ያቆማቸዋል። እናንተ ርጉማን ለሰይጣንና ለመልእክተኞቹ። የመጨረሻዋን ቃል ንገሩኝ። ለሰይጣንና ለማን? ስለዚህ ሰው በዚህ ዓለም ላይ ኖሮ የተፈጠረበትን በጎ ነገር ትቶ ኃጢአት ሲሰራ የማን መልእክተኛ ሆኗል ማለት ነው? የሰይጣን መልእክተኛ። አሁን ራሳችን ጠይቅ። የማን መልእክተኞች ነን? የማንን ሐሳብ ነው የምንፈጽመው? የማንን ስራ ነው የምንሰራው? ይሄን ነው ለራስ መጠየቅ። እኔ አሁን ይሄን ቃል ወደ እናንተ ሳደርስ ራሴን ጠይቃለሁ። እናንተም ራሳችሁን ጠይቁ። የማንን ሐሳብ ነው የምናስፈጽመው? የማንን ስራ ነው የምንሰራው? ስለዚህ ለሰይጣንና ለመልእክተኞቹ ወደ ተዘጋጀው ወደ ዘላለም እሳት ሂዱ ይላል። ስለዚህ ከዚህ ከዘላለማዊ ፍርድ ለመዳን ለንስሐ የሚገባ ፍሬ ማፍራት፣ ንስሐ መግባት፣ እግዚአብሔርን ይቅርታ ጠይቆ ወደ እግዚአብሔር መመለስ፣ አዲስ ልብንና አዲስ መንፈስን ለራስ ገንዘብ ማድረግ ያስፈልጋል። እንድናስተውል እግዚአብሔር ሁላችንን ይርዳን። እሱ የንስሐን በር ከፍቶልናል። ከኛ የልብ ጥንካሬ የተነሳ የተዘጋ በር ካለ በሩን ክፈትልን ብለን እናንኳኳ። በማቴዎስ ወንጌል ምዕራፍ 7 ቁጥር 7 ላይ አንኳኩ ይከፈትላችኋል ይላል። ምን በሉ? አንኳኩ ምን ይልላችኋል? ይከፈትላችኋል። የተዘጋብን ነገር ይኖራል። ንስሐ ላለመግባት የተዘጋብን ነገር ካለ እናንኳኳ። ገድለ አዳምን ስናነብ አዳም እግዚአብሔርን የሚያህል ጌታ፣ ገነትን የምታህል ቦታ አጥቶ በምድረ ፋይድ ወድቆ በነበረ ጊዜ እንባው እንደ ክረምት ውሃ ይፈስ ነበር። ሁልጊዜ በሐዘን ውስጥ፣ ሁልጊዜ በእንባ ውስጥ፣ ሁልጊዜ እግዚአብሔርን በመጠየቅ ሕይወት ውስጥ ነበር አዳም። በንስሐ ውስጥ እንኳን ሆኖ ከነበረበት የንስሐ ሕይወት ሊያወጣው እኔ ቅዱስ ገብርኤል ነኝ ብሎ ተገልጦለታል። ሰይጣን የብርሃን መልአክ መስሎ ከጀመረው የንስሐ መንገድ ሊያወጣው ጥረት አድርጓል። አሁንም በአቋሙ ቢጸና በሔዋን በኩል ሄዶ ከነበረበት ሱባኤ አስወጥቶ በል አሁን ደግሞ ምሬያችኋለሁ፣ ይቅርታ አድርጌላችኋለሁ ሲለን እግዚአብሔር እንዴት እምቢ እንለዋለን ብላ ትታ ሱባኤውን ስትወጣ ለሷ ብሎ የጀመረውን ሱባኤ አቋርጦ ወጣ። ከእግረ ደብር ሲደርሱ እኔ ማን ነኝ አላቸው። እንዴ ብርሃናዊው መልአክ ቅዱስ ገብርኤል አይደለህምን? አይ እኔ ጥንተ ጠላታችሁ ከገነት ያወጣኋችሁ ነኝ ብሎ ክፉ ማንነቱን ገለጠ። አዳም በድንጋጤ ወደቀ። በአዳም ላይ ትልቅ ድንጋይ አምጥቶ ጫነበት። የአዳም ጎኑ ተሰበረ፣ ደሙ ፈሰሰ። አዳም 3 ቀን 3 ሌሊት ያ ድንጋይ ተጭኖበት ወድቆ ነበርና በሶስተኛው ቀን ተነስቶ የፈሰሰ ደሙን ከስንዴ ጋር ቀላቅሎ ማረኝ ብሎ የንስሐ እንባ እያነባ ያንን መስዋዕት አድርጎ አቀረበ። ምን አለው ኢየሱስ ክርስቶስ? በአንተ ደም አንተ ራስህ ምን አትልም አትድንም። እኔ ተወልጄ ደሜን አፍስሼ ስጋዬን ቆርሼ ከዚህ ሞት ነፃ አወጣሃለሁ ብሎ ቃል ገብቶለታል። ስለዚህ አዳም ባጠፋው ጥፋት ይቅርታ ጠይቆ እንባውን አፍስሶ የገነትን የምህረት ደጅን አንኳኩቶ እግዚአብሔር የምህረት ደጅ ከፍቶለታል። ለስም አጠራሩ ክብር ምስጋና ይግባው። በዕለተ ዓርብ በተሰቀለም ቀን ስለኛ ቤዛ ሆነ። በቀኙ የተሰቀለው ወንበዴ እባክህን ይቅር በለኝ ማረኝ፣ በመንግስት በመጣ ጊዜ አስበኝ ብሎ የምህረት ደጅ እንዲከፈትለት አንኳኩቶ የምህረት ደጅ ተከፍቶለታል። ዛሬውኑ ከኔ ጋራ በገነት ትሆናለህ ተብሏል። ስለዚህ የእግዚአብሔር ልጆች እኔና እናንተም ንስሐ እንግባ። ንስሐ ለመግባት ያቃተን ሰዎች በእንባ የይቅርታውና የምህረቱ በር እንዲከፈትልን እንጠይቀው። ለንስሐም የሚገባ ፍሬ እናፍራ። ለመግቢያ ይህንን ያህል ካልን ንስሐ ምንድን ነው? ሌላው እንግዲህ የንስሐን ትርጉምና ንስሐ ምን እንደሆነ እያየን መተናል። አሁን ከዚህ ቀጥሎ የምናየው ትምህርቱን ለመጨበጥ እንዲመቸን፣ ሐሳቡን ለመያዝ እንዲመቸን፣ ለመማር እንዲመቸን አንደኛ ሁለተኛ እያልን የምናያቸው ነገሮች አሉ። ከዚህ ቀጥለን የምናየው ንስሐ ፈቃደ እግዚአብሔርን ማወቅ ነው። ምንድን ነው? አሁን ንገሩኝ፣ ንስሐ ምንድን ነው? ፈቃደ እግዚአብሔርን ማወቅ ነው።
ንስሐ ፈቃደ እግዚአብሔርን ማወቅ ነው ብለናል። እንግዲህ ምዕመናን አስተውሉ። ንስሐ ፈቃደ እግዚአብሔርን ማወቅ ነው ብለናል። ይሄንን ርዕስ እግዚአብሔር ቢፈቅድ በሚቀጥለው ሳምንት በክፍል 2 እንማረዋለን። የቃሉን ደጅ የከፈተ የመከረን ያስተማረን የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን፣ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች ሕዝበ ክርስቲያን በሙሉ እንግዲህ እንደ እግዚአብሔር አምላካችን ቅዱስ ፈቃድ በመጋቢ ሃይማኖት ተስፋዬ መቆያ የፌስቡክ ገጽ በተለያየ ጊዜ ወደ እናንተ የሚደርሱ ትምህርቶች አሉ። እንዲሁም ደግሞ ቀሲስ ተስፋዬ መቆያ የሚለውን የ YouTube channel subscribe በማድረግ የደወል ምልክቱን በመጫን ሁልጊዜ የሚለቀቁ የወንጌል ትምህርቶች ወደ እናንተ እንዲደርሷችሁ ለማድረግ እንድትተባበሩ ፌስቡኩን like በማድረግ share በማድረግ follow በማድረግ እንድትተባበሩ እንዲሁም ደግሞ የ YouTube channel ኡን subscribe በማድረግ የደወል ምልክቱን በመጫን የወንጌል አገልግሎቱ እንዲሰፋ የሚነገረው ቃል ወደ እናንተ እንዲደርስ እንድትተባበሩ በእግዚአብሔር ስም እጠይቃችኋለሁ። ለምን በዚህ ገጽ የሚተላለፉት ትምህርቶች እኛን ወደ ንስሐ የሚያቀርቡ የንስሐ ትምህርቶች፣ የሚያጽናኑ፣ ጊዜን ወቅትን የዋጁ እንዲሁም ደግሞ ከመናፍቃን የሚነሱ ጥያቄዎችን የማያዳግም መልስ የምንሰጥበት ልዩ መንፈሳዊ አገልግሎት የሚሰጥበት ነውና share በማድረግ subscribe በማድረግ like በማድረግ ለሌሎች በማዳረስ እንድትተባበሩ በእግዚአብሔር ስም እጠይቃችኋለሁ። የእግዚአብሔር ቸርነት፣ የድንግል አማላጅነት፣ የመላእክቱ ጥበቃ ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።